ሰላም፣ እንዴት አላችሁ ቤተሰቦቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ ለገና በዓል። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ በዓል እንደመሆኑ መጠን ከቤተሰብ ጋር ሰብሰብ ስትሉ ልትመገቡት የምትችሉና እንዲሁም ደግሞ ግብዣ ካለባችሁ ልታዘጋጁት የምትችሉትን የቆጮና የክትፎ አሰራር ይዤላችሁ መጥቻለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬው ምግብ ለመስራት የሚያስፈልገን ግብአት እዚህ ጋር ቀይ ስጋ አዘጋጅቻለሁ። ለክትፎ ይሆናል ብላችሁ የምታስቡትን የስጋ አይነት ማዘጋጀት ትችላላችሁ። በመቀጠል ቆጮ አዘጋጅቻለሁ። በቡላ መተካት ይቻላል እንደምትፈልጉት እናንተ። አይብ፣ ዘይት እቃዎቹን የምጋግርበትን የምቀባው ነው። በመቀጠል ቅቤ፣ ኮረሪማ፣ ጨውና ሚጥሚጣ ነው። ልክ እንደ ወትሮ እንደምንሰራው የክትፎ ወይም የአይብ ዝግጅት ነው ማለት ነው የምንዘጋጀው። ምንም የተለየ ነገር የለውም። ስራዬን ስጀምር እንግዲህ ምንድነው መሰላችሁ የማደርገው፣ እዚህ ጋር ጥቂት የቆጮ ምንድነው ሊጥ አለችኝ። ጥቂት ውሃ አረግና እንደዚህ የሚያክል፣ ምክንያቱም ሊጡ ስለሆነ እኔ ከሀገር ቤት የማስመጣው ወይም ከኢትዮጵያ የማስመጣው ማለት ነው። ሀገር ቤት ስል ብዙ ልጆች ሙርት ይዙብኛላችሁ አለ። ለማንኛውም እናቴ ስለሆነ የምትልክልኝ ቆጮውን ምንድን መሰላችሁ የማደርገው፣ የኔ ዱቄት ስላልሆነ ማለት ነው ብዙ ውሃ አያስፈልገውም ለማለት ፈልጌ ነው። ታይቿል አለ እንደዚህ የሚያክል የተጋገረ ደግሞ ቀደም ብዬ ያዘጋጀው ስላለ ብዙ መጋገር አልፈልግም። በቃ ልክ እንደዚህ ሲሆን በቃ ተቦካ አለቀ። ከዛ ምን አደርጋለሁ መሰላችሁ? እንደዚህ እቃዎቹ ላይ ትንሽዬ ዘይት አደርጋለሁ እንዲያወጣልኝ ማለት ነው፣ ተለጥፎ እንዳይቀር። ከዛ እንደዚህ ዘይቱን ማለት ነው እንደዚህ መቀባት። ያው እኔ ቆጮውን ለመያዝ ለበኋላም እንዲያግዘኝ ነው እንጂ በቡርሽም እናንተ ማድረግ ትችላላችሁ። ይችላል። ከዛ እንደዚህ ካዘጋጀን በኋላ ምንድነው መሰላችሁ የምናደርገው? ካዘጋጀን ነው ቆጮ እንደዚህ እናደርግና እያድበለበልን እቃችን ላይ እናደርጋለን። ይሻል። ከዛ እንደዚህ አድርገን በመጋገሪያው ልክ ማለት ነው እንደዚህ እንጠፈጥፋለን። ከዛ እንደዚህ ትክክል እንዲመጣ ከላይ እንዲቅፍፍ ማድረግ እንችላለን። ታችኋል። ይሄንንም እንደዚሁ ቅፍፍ አደርገዋለሁ። ያው እንግዲህ perfect አድርጎ ለመስራት ነው፣ ጽድት ያለ ቆንጆ ስራ እንዲሆን ነው እንጂ እንደዚሁም ብትተውት ያን ያህል እንትን አይደለም። ግን ስንሰራ ነገሮችን እያሻሻልን እያሻሻልን መሄድ አለብን አለ፣ ወደኋላ መመለስ የለብንም። ስለዚህ ከዚህ በፊት ለምሳሌ እኔ እንደዚህ እንደ cup cake አድርጌ ሰርቼ ነበር። የዛን ጊዜ ግን አልቀፈፍኩትም። ስትሰሩ ራሱ ከልምድ አንፃር ይመጣላችኋል አዳዲስ ሀሳቦች። እነሱ ተጠረቃቅመው ነው እንግዲህ ጽድት ያለ ትክክል ያለ ስራ የሚሆኑት ማለት ነው። እንደዚህ እናደርጋለን። ይህንም እንደዚህ እንቀፋለን። ከዛ እንደዚህ ውሃ እናደርግና መጥበሻ ላይ ማለት ነው በእንፋሎት እንዲበስል ውሃው የመጋገሪያውን እችን ሳህኗን መዝለል የለበትም። ታይቷል። ወገቡ ጋር ነው ያለው። ምክንያቱም ከላይ እንዳይገባበት ማለት ነው ሲፍለቀለቅ። እንደዚህ እናስቀምጥና እንደዚህ ግጥም አድርገን ዘግተን እሳቱን እንለኩስለታለን። አሁን በእንፋሎቱ ከታች ሲንተከተክ ቆጮ ይበስላል ማለት ነው። አረጋው እንደዚህ ጨርቅና ነጥፍና ምንድን ባለው እንዳይወዛወዝብን መክተፊያችን፣ ምክንያቱም በደንብ ስለምንከትፍ ማለት ነው፣ እጃችንን ሊያስቆርጠን ይችላል። ከዛ መርጠን ያዘጋጀነውን ስጋ ነጭ ነጩን በመልቀም ማለት ነው። ታይቷል። እዚህ ጋር ለምሳሌ ነጭ አለ፣ እንደዚህ በመልቀም ይሄ እንግዲህ የሁል ጊዜ ክትፎ ስንሰራ የምናደርገው ሂደት ነው።
ከዛ እንደዚህ ንቅስ አድርገን ነጭ ነጩን ካወጣን በኋላ እንግዲህ ያው ማድቀቅ ነው የሚሆነው። ይሄ የሁል ጊዜ የክትፎ ስንሰራ የምናደርገው ሂደት ነው። ሁላችሁም ታውቁታላችሁ። ስጋውን ጨርሰናል። እንደዚህ አድርገን ወደ እቃው እንጨምራለን። ቆጯችንም እንደዚህ እንደምታዩት በስሏል። ስለዚህ እሳቱን አጠፋለሁ። ከዛ ከእሳቱ ላይ ፈቀቅ አደርጋለሁ። ለአንድ ለ15 ለ20 ደቂቃ ያክል በመካከለኛ እሳት ነው የምታበስሉት ማለት ነው ቆጮውን። ከዛ በኋላም ደግሞ አድርገው እኔ ቅቤውን አቀልጥና አይቡና ስጋውን ደግሞ እንቀምማለን ማለት ነው። አሁን እኔ የቀዘቀዘ አለኝ። ይሄ ትንሽ በረድ ብሏል። ነገር ግን እንዴት እንደሚወጣ አሳያችኋለሁ። ተቻለ እንደዚህ ማለት ነው። ትንሽ በረድ ማለት ይኖርበታል። በረድ ሲል እንደዚህ አይነት ልክ እንደ ታርታ እንደ ምን ይባላል እንደ ታርታ መስሪያ ማለት ነው፣ ጣፋጭ የምንሰራበት። እኔ ለጊዜው አሁን ይሄን ስለማንፈልገው እዚሁ ይቀመጥና አሁን ስጋውን እንቀምማለን። ኮሪማ እንጨምራለን። አይባችን ላይም ትንሽ ጨው በቂ ነው ብለን የምናስበውን ያክል ሚጥሚጣ፣ እንዲሁም አይቡ ላይ ሚጥሚጣ፣ ከዛ ባይሆን እያየን እንጨምራለን። ይህም በደንብ አድርገን እንለውሳለን። የኔ ትንሽ ስለሆነ ነው እንጂ በእጃችሁ ብትለውሱ በጣም ቆንጆ ነው። ብዙ ከሆነ የምትሰሩት ማለት ነው። በቂውን ያክል ቦታ ስላለኝ ሳህን ውስጥ እንደዚህ በደንብ አድርጌ ልውስ አደርገዋለሁ። ከዛ እንደዚህ ልውስ ካረግን በኋላ ቅቤም ጨምሬ አብሬ በደንብ ለውሰዋለሁ። እንግዲህ የቅቤው መጠን የሚጥሚጣው መጠን ሁላችንም በየቤታችን የምንፈልገውን ያክል ነው የምንጨምረው። እዛ እስካሁን ጨረስን። ወደ አይቡ ደግሞ እንሄዳለን። ትንሽ ቅቤ ጨምርበታለሁ። ያው እንደነገርኳችሁ ቅቤውን እናንተ ከዚህም በላይ መጨመር ትችላላችሁ። በቃ ጣባ ቢሆን ኖሮ እንግዲህ አሁን እንደዚህ ደምድመን ያው ማሳመር ነበር ማለት ነው። አሁን ግን እኛ ደግሞ ቆንጆ አይነት ሌላ አይነት እንሰራለን። ከዛ ምንድነው መሰላችሁ የምናደርገው በርዶ የነበረውን ቆጮ እንደዚህ እንደረድራለን። እስቲ እንደዚህ እንደዚህ ማለት ነው። ከዛ እንደዚህ ፕላስቲክ እንቆርጥና ቅርጽ እናስይዝበት ማለት ነው። ሁለት ፕላስቲክ እናዘጋጃለን። አንድ ለአይቡ፣ አንድ ለክትፎ። ለምሳሌ አይቡን የምታክል አይብ ተቻላለ። ትንሽ ከበብ ከበብ ለማድረግ ማለት ነው። በቃ ጨረስን። ይሄን የሚያክል ካረግን እዚህ ጋር ደግሞ ክትፎን አድርገን እንደዚህ የሚያክል ክትፎ ትንሽ ጠፍጠፍ ጠፍጠፍ እናደርገዋለን ክትፎን። አይቧን ቁጭ ሊያደርግልን የሚችል ማለት ነው። ከዛ እቺን አይብ ወስደን አያችሁ፣ ከዛ በዚህ ክድን ካልሸፈነላችሁ ከፈለጋችሁ እንደዚሁም አድርጋችሁ ቁጭ ስታደርጉት አይኖረውም ማለት ነው። ማለት አይታይም አይብ መኖሩ ማለት ነው። ዋናው ከስር እንደ surprise አይቡ እንዲኖር ነው ሲገመጥ። አይ መሸፈን ደግሞ አለብን ብላችሁ የምትሉም ከሆነ እንደዚህ ከላይ ታችላል። በእጃችን ወስደን እዚህ ጋር አያችሁት፣ እንደዚህ አድርገን ሽፍን፣ ከዛ እንደዚህ እንደዚህ ስትክክል ስትክክል አያችሁት። ከዛ በቃ ማስተካከል ተሸፈነ ማለት ነው። ከዛ ያዘጋጀነው ቆጮ ላይ ቁጭ ጨረስን። አያችሁት። ሁለተኛውን አሁን እንስራ። ጨረስኩ። መሀላን ጎርጎድ ጎርጎድ ከዛ ሽፍን። ከዛ በቃ እንደዚህ እያደረግን ሁሉንም መቀጠል ማለት ነው። መጨረሻውን በዚህ መልኩ ሰርተን ጨርሰናል። አሁን ደግሞ ውስጡ ምን እንደሚመስል አሳያችኋለሁ። እስቲ ታይቷል። ከውስጥ አይቡ አለ እንደምታዩት እንግዲህ ታይቷል አለ አይቡ ከውስጥ surprise ነው ማለት ነው። ከላይ ምንም የሚታይ ነገር የለም። ክፍት ስታደርጉት ይታያል። ነገር ግን ደግሞ በቢላ ሳይሆን እንደዚህ እያንዳንዱ ሰው ብድግ አድርጎ ግምጥ እያደረገ ሊመገበው የሚችል ቀለል ባለ መልኩ እንግዲህ ጠረጴዛ ላይ አስቀምጣችሁት ሁሉም ሰው ራሱን ማስተናገድ እንዲችል ማድረግ ትችላላችሁ ማለት ነው። በእንደዚህ አይነት ሁኔታ በዓል እንደመሆኑ መጠን ደግሞ በጣም ብዙ ምግብ ስለሚኖር ከሁሉም አይነት ምግብ በትንሽ በትንሹና በሚያምር መልኩ ከደረደርን ካስቀመጥን ማለት ነው ሁሉም ሰው የሚፈልገውን ያክል ይመገባል ማለት ነው። ያው ለየት ያለ ነገር ደስ ይላል ድግስ ሲኖር ወይም ደግሞ ደስ ብሎ እንድንውል አንዳንድ ጊዜ በምግብ ላይ በቤታችን ውስጥ ለየት ለየት ያለ ነገር ስለሚያስፈልግ እንደዚህ ደግሞ አርገን ሰርተን ሆድ ብቻ ሳይሆን አይናችንም ጠግቦ ቆንጆ አመት በዓል እናሳልፍ ብዬ እላለሁ። ለሁላችሁም መልካም በዓል ይሁንላችሁ። እኔ እንደ ሁሌው የምላችሁ ስሩ ሞክሩ ብሉ ነው። በተረፈ ለዛሬ የነበረኝ የክትፎ የአይብና የቆጮ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።